ሰላም፣ እንዴት ናችሁ? ስሜ አለም ሰገድ ሹሚ ይባላል ወይም ቡቻ።
ቅዱስ ተዋህዶ ይባላል።
አማኑኤል ወንድሙ እባላለሁ።
አብርሃም መሰለ።
ጸጋብ እባላለሁ።
የተወለድኩት አዳማ የተባበሩት 16 ቀበሌ ነው የተወለድኩት። ያው ከነጃኒ ተሻግሮ ነገር ነው ያለሁት።
የተወለድኩት አዳማ ነው። ከጃኒ ጋር አብሮ አደግ ነኝ።
ተወልጄ ያደግኩት አዳማ የ14 ቀበሌ ሰፈር ልጅ ነበርኩኝ። ገንደጋራ ይባላል።
የተወለድኩት አዳማ ነው፣ 17 ቀበሌ ወይም ደግሞ ሳርተራ።
የሐዋሳ ልጅ ነኝ። እኔ ብቻ ነኝ የሐዋሳ ልጅ።
ጃኒን ያገኘሁት የተገናኘው ለመጀመሪያ ጊዜ ትምህርት ቤት ነው፣ ሞኮቤሊ። እርግጠኛ አይደለሁም ወይ አራተኛ ክፍል ወይ አምስተኛ ክፍል።
ከጃኒ ጋር አብሮ አደግ ነኝ። ያው ሰፈር ውስጥ ብዙ ነገር አሳልፈናል። ሳይል በፊት።
ጃኒን የት አወቅከው የሚለው ደግሞ ስመጣ ጃኒን በዳንስ ነው። ዳንስ።
ከጃኒ ጋር የተገናኘንበት ጆቫኒ እንትን ነው። እኔ እሱ ዳንስ በሚሰራ ሰዓት እኔ ሰርከስና ውሹ ሰራ ነበር። በነገራችን ላይ እነሱ የሚደንሱበት ቦታ እኛ ውሹ የምንሰራበት ቦታ ላይ ነበር እና ጆቫኒ የዛን ሰዓት ከዳንስ ቤት ለየት ይል ነበር። ብዙ ጊዜ እንደውም ለየት የሚለው earphone እዚህ ጋር በማድረግ እና cap ያደርግ ነበር።
ከጃኒ ጋር የተገናኘ ነው ቲክቶክ ላይ ነው። እንደ አጋጣሚ ከአሌክስ ጋር ከእሱ ጋር እያወሩ እያለ አስገባኝ ልጅ አለኝ። አሌክስ እንደዛ ሲል አስገባኝና ተዋወቅን ምናምን። ከዛ በኋላ አብረን መስራት ጀመርን ከመምጣቱ በፊት። So ከመጣ በኋላ ነው ወደ እዚህ አዲስ አበባ መጥተን አብረን መስራት የጀመርነው። ቀረጻ እየሰራሁለት edit ማድረግ የጀመርኩት ማለት ነው። So ጀማውንም በዛ ሰዓት ነው የተዋወቅኳቸው።
እንግሊዝኛ class ላይ ሁላች ሁሌ እንደተቀጣ ነው፣ እንደተገረፍን ነው። ከ10 እስከ 3 ወይ 5 ነው የምናገኘው እና ሁሉም ሁሉ ድሮ እንደ ድሮ አልነበረም እንዳለ ማለት ነው። So ያ እንዳለ አዲስ ነው። እኛ እኔና ጃኒ የምናውቀው ይሄ እንዳለ የምናውቀው ይሄንን ነው። ይሄ የጳውሎስ ግቢ ነው። ጳውሎስን ካላወቃችሁ ባለቤት
እሱ ይፈራኛል። ጃኒ by the way ልጅ እያለሁ ይፈራኛል። በጣም ተምች ነበርኩ። ሰው ሲናገረኝ ድንጋይ አንስቼ በጣም ፈነክት ነበረ። ሰው family ጋር ስሞታ ነበረ በፊት ዝም ብሎ ይመጣው።
በናዝሬት ባዳማ ከተማ።
እዚህኛው ሶስት ቱቦ፣ ይኸው ይሄኛው ሶስት ቱቦ ታሪክ አለ። በዚህ እንወዳደራለን ታውቃለህ። በዚህ ስንገባ የሆነ ሰዓት ላይ የሌሊት ወፎች አሉ እዛ ውስጥ መዓት ናቸው። በዚህኛው ይሄኛው ዝግ ነበር ተደፍኖ ማለት እና በዚህኛው የሌሊት ወፎች ስላሉ በቃ በዚህ እንመለስና ወይ በዚህ ነው የምንወዳደረው እና በዛኛው አስፋልት ነው የምትወጣው። በፊት ኃይሌ አልነበረም፣ ግን አሁን ፏ ብሎ ኃይሌ ይታያል። እዚህ ጋር አያችሁ፣ አዲስ ነው። እኛ በፊት እዚህ ህፃን እያለን ስንጫወት ይሄ እንዳለ ጫካ ነበር እና አሁን አምሮበታል ምናምን። ይሄ ራሱ መስመር ይዟል። በቃ በፊት በጣም ደስ ይል ነበር ያለው ነገር።
የመጀመሪያ ግን ጃኒን በጣም ማለት በጣም የሚመቸኝን አደንቀው ነበረ። የሆነ show ዎች በነበሩ ሰዓት ምናምን ነገር ሄጄ አያለሁ። በጣም ይወራለት ነበር በዛ ጊዜ በጣም ጎበዝ ነው ምናምን ነገር። በዛ ላይ እጁ ይቀናጣጥሳልና hip hop dancer ላይ በጣም ጎበዝ ስለነበረ አየዋለሁ ምናምን ነገር በቻልኩት። ይሄ ቦታ እንደምታዩት ስታዲየም ነበረ፣ training ቦታ የምንሰራ ዳንስ ማለት በዳንስ ነው የተገናኘ ነው ከጃኒ ጋር። አሁን ላይ ግን እንዳለ ፈርሷል። እንዳለ እንትን ለልማት አይነት ነገር ተብሎ መሰለኝ እንዳለ ፈራርሷል። ከጃኒ ጋር የተዋወቅንበት እቺ ነች።
ከጆኒ ትንሽ እኔ የሚደብረኝ ባህሪ ነበረ። ምንድነው ስህተትን አያልፍም ነበር እና ያጋፍጣል፣ በቃ ያጋፍጣል። አጥፍተህ ምናምን ማለፍ የለም፣ ቢቀጣህ እንደገና ደግሞ ሊያስባርርም ይችላል በስህተት ምክንያት እና ያ ነገሩ ትንሽ ይደብረኝ ነበር እና ትንሽ ከእሱ ጋር ያለኝ ቀረቤታ ራቅ ያለ ነበረ። ግን ከእሱ ጋር መች best ሆንን። እዚህ ደግሞ አንድ አጋጣሚ ተፈጥሮ ነበረ። እኔና እሱ ዘመድ መሆናችንን የተዋወቅንበት ማለት ነው እና አሪፍ ጊዜ ነበረ። እዚህ ብዙ አርቲስቶች መጥተው ነበረ እና የዳንስ የመጨረሻ ምርቃታችን ቲታስ።
በትክክለኛ ስሜ ብዙ ሰው አያውቀኝም። ዮሐንስ ነው የሚባለው ስሜ።
ኧረ እዩ እዛ ኧረ እዩ።
ከጃኒ ጋር ስንኖር ያሳለፍናቸው በመጀመሪያ ዓመት ሁሌ ቀረጻ ነው፣ ሁሌ edit ነው የሆነ አለ አይደል? ተሰብስበን ነው ሁላችንም idea ተሰብስበን idea እናመጣለን። ቢያንስ በቀን ውስጥ ወደ ሶስት አራት ቪዲዮ ልንቀርጽ እንወጣና ማታ ደግሞ መተን edit እናደርገዋለን። እሱም እያገዘኝ edit አደርገዋለሁ ማለት ነው።
እዚህ በነበረ ጊዜ ጃኒ ማለትም እዚህ ባለፈው ዓመት የተከራየ ጊዜ ብዙም ጊዜም ባንኖር መጀመሪያና መጨረሻ አካባቢ ነው እኔ የነበርኩት። መሀል ላይ ስራ ስለነበረ ያ ነበር የራሴ ቤት እስከሚያስጠላኝ ድረስ ነበረ እዛ የነበርኩ የነበረው። እዚህ የነበረ ጊዜ አስታውሳለሁ። Like ተጫውተን ተሳስቀን ቪዲዮ ሰርተን እስከ ማታ ድረስ ቆይተን እኔ ጠዋት ተነስቼ ስራ ገባ ነበር እና እዛ ስራ ቦታ ራሱ ስገባ የደበረኝ ነበር የምገባው። እዛ ስራ ቦታ ገብቼ ራሱ ከእነሱ ጋር ነበር text እላላኩ የነበረው ማለት ነው። እና ብዙም ባልኖርበትም በጣም በጣም አሪፍ አሪፍ ጊዜ ነበር። ምክንያቱም ጃኒ ወደ ቤቱ ሲያመጣን ምንም ነገር ሳንጨናነቅ እንድንመጣ ነበር የፈለገው እና ምንም ነገር ወጪ ሲወጣ የሆነ ቦታ ስንሄድ የራይድ ሊሆን ይችላል፣ የመኪና ሊሆን ይችላል፣ የሆነ ቦታ ተቀምጠን ራሱ ስንበላ ከፍለን ራሱ አናውቅም። እና እሱን ነገር ስታየው ላይ ጥሩ ጓደኛ መሆኑና እውነተኛ ጓደኛ መሆኑን ታውቃላችሁ። እና በህይወቴ ከእሱ ጋር ሆኜ ጨንቆኝ አያውቅም። ደስተኛ ሆኜ free ሆኜ ከራሴ መሆን የምችልበት ሰዓት ላይ ከእሱ ጋር ነበር።
ጃኒ ሲመጣ አዲስ አበባ ሆኖ ወደ ቤቱ ሲጠራን ያኔ ኑ ብሎ እና በጣም በጣም ደስተኛ ሆኜ ነው የመጣሁት እሱ ጋር። በጣም ደስ ብሎኝ ስራም ነበረ፣ ቁጭ ብለን ስናወራ idea ዎችም ደግሞ በቃ የምትጨናነቁበት ነገር የለም። Every time ቁጭ ብለን ስለ idea እናወራለን። ቁጭ ብለን ደግሞ ስለ ድሮ ነገራችን እናወራለን፣ ስለ እንትናችን እና በጣም ደስ የሚል ጊዜ የስራ time የጨዋታ ይሄ ሁሉ ነገር time በጣም ደስ የሚል ጊዜ ያሳለፍኩት ጃኒ ሲመጣ።
መጥቶ አብረን ያሳለፍነው ጊዜ ደግሞ በጣም አሪፍ ጊዜ ነበር ያሳለፍነው የነበረው። ከመጣ በኋላ እዚህ በጣም አሪፍ ቤት ውስጥ ነበር የነበርንበት። በጣም ውድ የነበረ ቤት ውስጥ ነው እና እኔ እንጃ አንዳንድ ጊዜ የሆነ ስታስቡት እናትና አባት የማያደርገውን አይነት ነገር ነው ልትሉ ይችላላችሁ። ምንም ነገር የሚጠይቀን ነገር የለ፣ ይህን አድርጉ የሚለን ነገር የለ። እንበላለን፣ እንጠጣለን፣ እንሰራለን። በጣም ብዙ ሰዎች ያስተዋውቀናል። በጣም ብዙ ሰው እንድናውቅ አድርጎናል እና በጣም በጣም ለየት ያለ ጊዜ፣ በጣም ደስ የሚል ጊዜ ነበር ስናሳልፍ የነበረው። ማናውቃቸውን ነገሮች እኔ ራሱ አዲስ አበባን አላውቃትም ነበር ጭራሽ። በቃ የተወሰነ ጊዜ ለዳንስ ክሊፖች ምናምን ምናምን ነገር ምን ነበር የምንመጣ የነበረው እና በሱ ምክንያት ነው በደንብ አዲስ አበባን ያወቅኩት።
መጀመሪያ የመጣ ሰዓት የነበርንበት ቤት መቼም ታውቃላችሁ አሪፍ ነበር፣ ደስ ይላል። እኔ ወደ አዳማ ተመልሼ ሲሄድ እውነት እውነት ለመናገር በጣም ደብሮኝ ነበር፣ ከፍቶኝ ነበር። ማለቴ ብዙ ነገሮችን አስለምዶኝ ነበር። ሲቀጥል ደግሞ አዲስ አበባን በደንብ አወቅኳት ብዬ ማስበው ጆ ከመጣ በኋላ።
Surprise አለን ዛሬ። Surprise ኡን አልነገርኳቸውም። ምን ይመስላል?
ይመስለኛል ልታበላን ነው እንዴ?
እና በቃ አዲስ ቤት ተከራይተናል። ዛሬ ከፍተን ቁልፍ እንቀበላለን። ቤቱን እኔ ነበር ፈልጌ ያገኘሁት። ብዙ ብዙ ቤቶችን አይተናል። ምክንያቱም አሁን በአሁን ሰዓት ላይ ትንሽ ያስጨነቀን እሱን ለመምጣት ያስጨነቀን ነገር space ነው። ለምን እንደመጡ እራሱ አላወኩም።
ምን ልትል አዲሱ ምን
ቤታችን እንኳን
Life ራሱ ስንባል ሻወር ነው ውሰዱ ቅጣት ስንባል ራሱ እንደዚህ ታበራለህ። ከዛ እዚች ጋር ቲክታክ
አሁን የያዝነው ቤት በጣም ደስ የሚል ቤት ነው። እንዳያችሁት 210 220 ካሬ ነው። በጣም በጣም ትልቅ ነው። እናም በጥሩ ዋጋ እናገኘ ነው።
የአሁኑ ቤታችን ትንሽ ኔትወርክ ለዛ ነው ብዙ ጊዜ የሚጠፋ ነው። በቃ ያበሳጫል ሁሉ ነገር ኔትወርክ፣ ውሃ ሰባተኛ ድረስ ደረጃ አንድ ወጥቶ መመለሱ ራሱ ይከብዳል። አሁን የገባንበት ቤት ደግሞ አዲሱ በጣም አሪፍ ቤት ነው። ስፋቱም kitchen ኑ ትላላችሁ እኔ ይመቸኛል። ለምን ቀለል ብሎ ለመስራትም ስለሚመቸኝ kitchen የምለው ገባችሁ? ጽድት ያለ ነገር ስለሆነ።
ስለ ቤታችን ስናነሳ በጣም ብዙ ነገሮች እንቸገር ነበረ። ሲሄድ በነገራችን ላይ የምታውቁ ታውቃላችሁ live ላይ ያለውን ነገር እና የተወሰነ እሱ ነበረ ሸፋፍኖልን ምናምን ሄደው እዚህ ያለውን ነገር።
ያው አሁን ደግሞ ጭነን እየሄድን ነው። በስመ አብ
እና አሁን ላይ ደግሞ የገባንበት ቤት ቃላት የለኝም ለዛ ምን ያህል ለውጥ እንዳለን ቢያንስ በትንሹ ሊነግረን የሚችለው ያ ነው።
ቤቱ ያው ባልኖርበትም በጥቂት ጊዜ ውስጥ ያየሁት ነገር መጀመሪያ ከነበሩበት አንጻር የመጀመሪያ ቤት አለ፣ ከዛ ሁለተኛ level በጣም ደስ ይላል። ቤቱም የሚገርም ነው እና የተሻለ ነገር ይፈጠራል ብዬ ከዚህ በኋላ አስባለሁ።
ምንም ያልተመቸኝ ቤት ቢኖር እየተኖርንበት ያለ የነበረው ቤት ነው። አማራጭ ስለሌለን ነው፣ ጊዜም ስላልነበረ ቶሎ ብለን ከፍለን መግባት ስለነበረብን ነው። እና ጃኒም ስለሚመጣ ደግሞ እሱን ለመጠበቅ ያህል ነው ያን ቤት ወስነን የገባ ነው። አሁን የገባንበት ቤት actually በጣም አሪፍ ነው። በጣም ሰፊ ነው ሳሎኑ። እንደዚህ አይነት ስቱዲዮ የመገንባት ሀሳብ አለን።
ከ2 ዓመት በኋላ ራሳችን እንደ group ትልቅ ቦታ ነው የምንደርሰው። ምክንያቱም እንደነገርኳችሁ full capacity ላይ አይደለንም አሁን ራሱ የምንሰራው። ጃኒ መጥቶ እንደ ድሯችን ስንሰራ እንዳያችሁትም የዛ ጊዜ በጣም ብዙ ቪዲዮ ነበር የሰራነው። በአሁኑ በደንብ ጠብቁ። እናም ከ2 ዓመት በኋላ ጃኒ 1 ሚሊዮን ገብቶ እኛም የራሳችንን አሳድገን ያው ጥሩ ደረጃ ላይ እንደርሳለን ብለን እናስባለን።
ከዚህ 2 ዓመት ደግሞ ራሳችንን በጣም በጣም አሪፍ ላይ ነው ብዬ ነው የማስበው። ከዚህ 2 ዓመት በጣም አሪፍ ላይ እንደ team በጣም በጣም አሪፍ ላይ ሆነን ነው የምንሆነው እናስባለን። 1 ሚሊዮን subscribe ማስገባት እንፈልጋለን። እንደኛም እኔም ሰው እነሱም ሀሳባቸውም ስለሆነ ነው።
እኛም ያልኩት እና በጣም በጣም አሪፍ ላይ ነው የምንሆነው ከ2 ዓመት።
አሁን ላይ ያለንበት ለውጥ በጣም ለእኔ በጣም አሪፍ ነው። በፊት ላይ ካለነው እና አሁን ላይ የዛሬ 2 ዓመት ደግሞ እንደሱ ጥንካሬ እንደሱ እኛን አያያዝ አንድ ላይ በስርዓት ከያዘን እንደሚይዘን በጣም ሙሉ ለሙሉ እርግጠኛ ነኝ። የዛሬ 2 ዓመት ላይ በጣም አሪፍ የሆነ ትልቅ ነገር ላይ እንደምንደርስ ተስፋ አደርጋለሁ። ከፈጣሪ ጋር ማለት በጣም ትልቅ ቦታ ከሰራን ብቻ። ጃኒ በጣም ለየት ያለ ሰው ነው። የሆነ ትንሽ ሰው ሆኖ የሚያስበው ሀሳቡ ወይ ደግሞ አላማዎቹ በጣም ትልቅ ናቸው እና ትልቅ ከዚህ ዛሬ 2 ዓመት ላይ በጣም አሪፍ ቦታ ነው የምንደርሰው።
Team ኡ ከ2 ዓመት በኋላ የተሻለ ቦታ ላይ እንደርሳለን ብዬ አስባለሁ። ምክንያቱም አያያዛችን እያንዳንዳችን ውስጥ አሪፍ ነገርና የተሻለ ነገር አለ። ማለቴ እኔ ጋም የሆነ የራሴ የሆነ ነገር አለ፣ አዩብ ጋም አለ፣ ቡቻ ጋ፣ ማኒ ጋ እና ጸጋ ጋም አለ። ጆ ጋ ደግሞ የበለጠ ብዙ ነገር ስላለ እሱ ተነሳስቷል፣ እኛንም ያነሳሳናል ብዬ አስባለሁ። ከ2 ዓመት በኋላ የተሻለ ነገር ላይ እንደምንደርስ ምኞቴ ነው ይሆናል።
ከዛሬ 2 ዓመት በኋላ የምጠብቀው group I think በጣም በቃ ማንም እንትን የሚለው አይመስለኝም። ይሄ AMP እና ቤታ Squad የሆነ game የምናዘጋጅ ይመስለኛል። ከዛሬ 2 ዓመት በኋላ የሆነ community game ኢትዮጵያ ሰርተናቸው እንትን ምንል ይመስለኛል።
ጃኒ አንድ ነገር ያደረገልኝ ነገር ማረሳው በጣም አስቸግሬ ነበር ከ12ኛ ክፍል ስወጣ እና አዳማ ዩኒቨርሲቲ ትቼ ቤተሰብ ሳልነግር አዲስ አበባ የመጣው ጊዜ ሴንት ሜሪ ቅድስተ ማርያም ትምህርት ቤት ለመግባት ብር አጥሮኝ ጠይቄው ብር ደርሶልኝ ነበር። ያው ቤተሰብ ምናምን የካደኝ ጊዜ፣ ያው ወይኔ የካደኝ አልኩኝ። የካደኝ ጊዜ ሳይሆን ያጠገብኩ ጊዜ ያው ረድቶኛል። የዛ ጊዜ እንድማርም ያው ባቆመው የዛ ጊዜ ትልቅ ውለታ መቼም ማልረሳው ውለታ ውሎልኛል ማለት ነው።
ጃኒ ለእኔ ያደረገልኝ ነገር ኮሮና በነበረ ሰዓት ላይ ስልክ የለኝም ምናምን እና ጃኒንም የማገኝበት በ mother ነው የማገኘው፣ በታለም ማለት ነው። እዛ የሆነ ሰዓት ላይ እሱም ስራ ጀምሮ ነበረ ምናምን፣ Uber በጣም ይሰራ ነበረ እሱ። በታለም ጠራችኝ አንድ ቀን፣ ና አለችኝ፣ አቤት ምናምን አልኳት። የሆነ ቦታ እንሂድ ብላ ስልክ ገዛልኝ። ባለፈው አያችኋት screen ኗ የተመታችው ስልክ የለችም። Live ላይ አሁን የቀየርኩት ሳይሆን በፊት የገዛልኝ እሱ ነው የገዛልኝ እና በጣም ደስ አለኝ። በጣም በጣም የተደሰትኩበት ቀን ቢሆን የዛን ሰዓት ስልክ የገዛልኝ ሰዓት።
አሁን ጃኒ ለእኔ ያደረገልኝ ብዬ የማስበው ነገር አንድ ወደ ኋላ ስመለስባችሁ ምንድን ነው፣ ጃኒ ጋር ተግባብተን ከሄደ በኋላ ከእሱ ጋር ከተግባባን በኋላ በጣም more እንትን ብለን ነበረ። የሆነ በሚያወራኝ ሰዓት ምናምን ነገር የሆነ እኔ ቀልዶች ምናምን ነገር እንዲህ ከሰው ጋር መቀላለድ አልችልም እና ፊቴ ኮስታራ አይነት ነገር ስለሆንኩኝ ብዙም አልግባባም እና እሱም ደግሞ አንዳንድ የሆነ ነገር ሲያወራ ትኩረት ሰጥቶት የሚያዳምጠው ደግሞ የሆነ ነገር ሲያወራክ የሆነ ነገር ቢያንስ ምንም ነገር ባታወራ እንኳን ቢያንስ አዳማጭ ስትሆንለት ይወዳልና በዛ ምክንያት በጣም ተግባብተን ነበረ። ከዛ በኋላ ሊመጣ ከሄደ ሄዶ ሲመጣ ከእሱ ጋር ብዙ ስራዎች እንደምንሰራ ምናምን ነገር ያወራን ነበረ እዛ ሆኖና።
ጃኒ ካደረገልኝ የራሱ የሚጠቀመውን ስልክ ሳምሰንግ 21 Ultra ውን ሰጥቶኛል። ከዛ ባለፈ ደግሞ mic፣ DJI mic ይሄኛው ታናሽ ወንድም አለ፣ እሱን ሰጥቶኛል።
እና ጆ ባይኖር ኖሮ ምንድነው እኔ መሆን የምፈልገውን ነገር እሆናለሁ ብዬ አላስብም ነበር። ሙዚቃ በጣም ነው የምወደው፣ ራፕ ስቱዲዮም አንድ ሁለት ስራዎችን ሰርቼ ነበረ። ግን በአንዳንድ ምክንያቶች ከነዛ ሁሉ ነገሮች ርቄ ነበር እና ጆ ባይኖር ኖሮ ቢያንስ እነዛን ነገሮች ደግሜ አደርጋለሁ ብዬ አላስብም ነበር። አምናም የመጣ ሰዓት፣ የመጀመሪያ ጊዜ የመጣ ሰዓት ኢትዮጵያ በጣም እንድሰራ ገፋፍቶኝ ነበረ። ግን ያው እኔ አልሰማም በማለቴ፣ ችላ በማለቴ ብዙ ነገሮችን እድሎችን አበላሽቻለሁ። ግን የተሻሉ ነገሮችን ሰጥቶኛል እና በዚህ ጉዳይ በጣም ላመሰግነው እወዳለሁ ማለት ነው።
ቅዱስ ፓንት ረስተሃል። ቅዱስ ፓንት ረስተሃል።
ካልሲ ለማለት ፈልጎ ነው።